እንጦጦ ፓርክ መግቢያ ነው ያልከኝ አይደል? አየሁ አየሁ አየሁ። እሺ አብረሽ እንዴት ነው? ሰላም ነው? አለሁ አለሁ አለሁ።
እንዴት ነው?
በጣም ደስ ይላል።
አዎ፣ ጫካ ውስጥ ስለሆነ እንትኑ ጥሩ ነው።
ቆንጆ ቆንጆ ሆኗል።
እንግዲህ አሁንም ቢሆን ረጅም መንገድ ነው አለ።
አዎ
ጫካ ውስጥ እነሱ ልምምድ የሚያደርጉ ቦታ ረጅም መንገድ እንሄዳለን።
የምንገባው ይሁን እንጓዛለን እንግዲህ እንጓዛለን።
ያው ባንዱም እንግዲህ ተዘጋጅተው ነው ያለው፣ እዛ ዝግጁ ናቸው።
ተዘጋጅቷል።
አዎ፣ እየጠበቁ ነው።
ቆየ ስንት ጊዜ ሆነው ባንዱ ከተመሰረተ?
ባንዱ ወደ 2007 አካባቢ ነው የተመሰረተው። Almost 6 7 ዓመት አካባቢ ሆኖታል። እንደዛ ነው።
ቆይቷል። በደንብ በደንብ ቆይቷል።
አዎ፣ ቆይቷል።
2007 ማለት ረጅም ጊዜ ነው።
አዎ፣ almost
6 7 ዓመት። ሰላም አላችሁ? እንዴት ናችሁ?
እና እንደዛ ስለሆነ ቋሚ ቦታ የለም። ስለዚህ እንደዚሁ ጫካ ውስጥ እየመጡ rehearse ያደርጋሉ ማለት ነው።
በጣም ደስ ይላል። በጣም ደስ ይላል። እና እንስማ፣ አጋብዘኝ ነው አንድ ሙዚቃ።
ይቻላል፣ መጋበዝማ ይቻላል። አኔ እሲ ጊዜ ኢንዶ
አብርሃም በጣም አመሰግናለሁኝ። በጣም በጣም ደስ የሚል ሙዚቃ ነው የጋበዛችሁኝ። ሁለት ሙዚቃዎች ነው የተጫወታችሁት አይደል?
በትክክል።
ርዕሶችን ትነግረኛለህ?
አንዱ ኢንዶ ነው፣ አንዱ አይና ላይ ሰሬ ሀያ የሚል ነው።
Okay። ከበዓል ጋር ግንኙነት አላቸው ከአውደ ዓመት ጋር?
በጣም በጣም ግንኙነት አላቸው።
ኧረ እስቲ ንገረኝ።
ሁለቱም ሴቶችን የሚያወድሱ ነው።
Okay።
ቸው በጋሞ ባህል መሰረት ከመስከረም 1 እስከ እርድ ቀን መስከረም 15 14 ድረስ ያለው የሴቶች ወቅት ነው።
Okay
ሴቶች ከእናት ከእድሜው 18 ዓመት በላይ የሆነ በሙሉ ቤት ውስጥ ያለ ሙያውን የሚያሳይበት፣ ቤተሰባዊ መተሳሰር በጣም የሚሰፋበት ጊዜ ስለሆነ ሁለቱም ሴቶችን የሚያወድሱ ናቸው።
okay
እንግጫ ይባላል መስከረም 1፣ ከእንግጫ እስከ መስቀል ድረስ ያለው የሴቶች ሁለቱ ሳምንት የሴቶች በዓል የሚከበር፣ ሴቶች የሚወደሱበትም ወቅት ስለሆነ
okay 2 ሳምንት ሙሉ ሴቶች ብቻ የሚዘምሩት ሳይሆን ወንዶችም ሴቶችን የሚወደሱ።
ሁሉም የሚሳተፍበት ግን የሚወደሱት ሴቶች ናቸው።
በጣም ይገርማል።
ያ ጊዜ ያ ስለሆነ ሁለቱም ሙዚቃዎች ኢንዶም ላይሰሬም ሁለቱም ሴቶችን ነው ሲያወድሱ የነበሩት።
በጣም ይገርማል። በጣም ድምጻቸው ህብረታችሁ ይገርማል። ይሄ ብዙ ሰው ሊያየው የሚገባ ነገር ነው፣ ግን ብዙ አልታየም ብዬ አስባለሁኝ እና
አዎ፣ ያው እንግዲህ ሁኔታዎቹ እስኪመቻቹ ነው የምንጠብቀው። ሁኔታዎቹ ያው ሲመቻቹ
መመቻቸት እንዳለበት ይታየኛል። በጣም ይገርማል። በጣም ይገርማል። Harmony ው ራሱ እንዴት ነው arrange የሚያደርግ ሰው የሚጽፍ ወይ የሚያስብበት ሰው አለ ነው ባህሉ ነው ይሄ ቀጥታ?
አይደለም፣ ይሄ ባህሉ ነው። አሁን አብዛኞቹ በቃ በተለምዶ ያገኙትን ነው እንጂ አሁን የሚያደርጉት ማንም ያሰለጠነ የለም።
Part ኡን ማን ነው የመደበው? ለምሳሌ የሆነ ሰው የሚል አለ፣ ከዛ ደግሞ ሌላ ነገር የሚል አለ። በጣም ሁሉም ግን የያዙትን part አይለቁም እና እያንዳንዱ አንዳንድ part ይዘው ነው።
አይለቅም።
ይሄንን role ማን ነው የሚሰጣቸው? በጣም የሚገርመኝ እሱ ነው የገረመኝም።
እድገት ነው።
አንድ ሰው አሁን ይሄ ሙዚቃ normally የተለመደ ነው።
Okay።
በዛ በማህበረሰብ በተለይ ክፍለ ሀገር ወደ ሀገር ቤት ወደ ጋሞ ዞን አካባቢ ስትሄድ የተለመደ ስለሆነ የትኛውም ማህበረሰብ ውስጥ ስትሄድ ይሄ practice ይደረጋል።
አንድ አይነት part ግን ሁሉም ሰው ሊል አይችልም። ማን ነው የሚመድበው?
አይችልም አይችልም።
መዳቢው ማን ነው?
ራሱ በተፈጥሮ ደስ የሚለው naturally ያችን sound ይመርጣታል።
Naturally ነው። በጣም ይገርማል። በጣም እሱ ይገርማል።
መርጦ ነው የሚገባ።
በጣም ይገርማል።
ያችን አውቆ
ድምፁን አውቆ ነው part ኡን የሚመርጠው። ወፈር ያለ ድምጽ ያለው፣ ቀጠን ያለ ድምጽ።
ያችን ድምጽ ራሱ ስለሚያውቅ እሷ ቦታ ላይ እሱ በወደደው ነው፣ እሱ በመረጠው ነው የሚገባው።
በጣም ይገርማል።
ይሄ ብቻ አይደለም። ይሄ አሁን በሶስት ሙዚቀኞች ብቻ የሚሰራ ነው። ይሄ ኤ የሚሉት ሶስት ናቸው። ይሄን harmony የሚያመጡት ሶስት ናቸው።
Okay፣
ሰባት የሚሰሩት አለ። ብዙ ሰው ነው የሚፈልገው።
በጣም ይገርማል።
Cost ም ነው፣ የቦታም የጊዜም የገንዘብም እንደዛ አይነት ነገሮች ስለሚያደርጉ ያ ብዙ ሰዎችን የሚያሳትፍ ስለሆነ
ኧረ እባክህ። አሁን የስንት ሰው ነው የምንሰማው? ስንት ሰው ነው የተሳተፈው?
አሁን እዚህ ላይ ወደ 14 ሰዎች ናቸው ያሉት። ሶስቱ ሰዎች የሙዚቃው key የሚሰጡት፣ ቁልፉን የሚሰጡት ሶስት ሰዎች ናቸው።
ሶስት ሰዎች ናቸው።
በተጨማሪ አውጪዎች አሉ። አንድ አውጪ አለ፣ ሌላው ተቀባይ ነው የሚሆነው ማለት ነው።
በጣም ይገርማል። በጣም በጣም rich ነው። እንዲህ እንደ ቀልድ አንድ ቀን መጥቼ አግኝቼ የምወስደው አይነት ነገር አይደለም እና ጊዜ የሚፈልግ ራሱን የቻለ በጣም ብዙ ነገር ማድረግ የሚቻልበት አይነት የሙዚቃ style ነው።
ይሰራል። አሁን እንግዲህ ጊዜ ያለው፣ ጊዜውን የሚሰጥ ሰው ከተገኘ፣ ጆሮ የሚሰጥ ሰው ከተገኘ ከዚህም በላይ በደንብ ማሰማት ማስደመጥ የሚቻልባቸው ድሎች።
በጣም ደስ ይላል። አዎ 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 በጣም ይገርማል። የ group ስም አስታውሰኝ ድጋሚ።
ድሬ የሙዚቃ ቡድን ይባላል።
በጣም በጣም ድሬ በጣም ጎበዞች፣ በጣም በጣም የሚገርሙ ናቸው። በጣም ደስ ብሎኛል ስለመጣው።
እናመሰግናለን እኛም።
እነሱን በማግኘቴ የተሰማኝ አዲስ የሙዚቃ style ን ከመተዋወቅ ወይ ደንበኛ የባህሉን energy እና በጣም ጠንካራ የሆነ መንፈስ አላቸው። በጣም ጠንካሮች ናቸው። ሙዚቃቸው በጣም ይገርማል እና እነሱን በማግኘቴ አዲስ ልምድ አግኝቻለሁኝ። አዲስ ነገር ከነሱ የተማርኩት ብዙ ነገር እንዳለ ይሰማኛል። መነሻ የሚሆን ነገር ነው የሰራነው። በሌላ ጊዜ ደግሞ ስናያቸው በሌላ ስሜትና በሌላ እይታ አይተን ሌላ ሙዚቃ ልንሰራ እንደምንችል እናስባለን። ስለዚህ ሌላም ሰው ቢሆን የመሰለውን ነገር እነዚህን ድምጾች ተጠቅሞ መስራት እንደሚችል እናስባለን። መስራትም ይችላል፣ መሞከር ይቻላል።
እደጉ፣ በሀብት እደጉ፣ ትልቅ ደረጃ ድረሱ።
መነሻውን የመድረክ ዝግጅት አድርጎ ለጥቂት ጊዜ ተካሂዶ ከዛም በኋላ ደግሞ ወደ ሬዲዮ መልክ ቀርቦ አሁን ደግሞ በቴሌቪዥን ሊመጣ ዝግጅቱን ያጠናቀቀው ማምሻ ባለአይነት የመድረክ ትርኢት የአውደ ዓመት ዝግጅቱን እየተከታተላችሁ ነው። ከዚህ በኋላ ወራዊ ዝግጅት ሆኖ ይቀጥላል። እንግዲህ በከተማችን በአንዱ ቦታ በተመቸን ቦታ በዚህ ቦታና በዚህ ጊዜ ኑ ታደሙ ብለን እንጠራችኋለን። የዛኔ ወራዊ ዝግጅቱን መከታተል ትችላላችሁ። ከዛ በኋላ ደግሞ ሳምንታዊ ዝግጅት ሆኖ በባላገሩ ቴሌቪዥን እሱንና የመድረክ ዝግጅቱን ጨምሮ ሌሎች ለማምሻ ሁነኛ ሁነኛ ያልናቸውን ዝግጅቶች አዘጋጅተን እናቀርብላችኋለን። የአውደ ዓመት ድምጾች ያያችሁት ነበረ። እንግዲህ የሀገር ሰው ሲኖር ሲመላለስ ባያቸው፣ በሰማቸው፣ በተነካቸው ነገሮች ነው ጥበቡ የሚገለጠው፣ የተብላላውም ነገር ነው እንደዚህ የሚታየው ብለን እኛ ያሰብነውን በዚህ መንገድ አቅርበነዋል። ተከታዩ ደግሞ የአውደ ዓመት ቀለሞች ነው። የአውደ ዓመት ቀለሞችን በጥበቡ፣ በአበባ ቀለሙ፣ በየመንገዱ ባለው ድባብ በሁሉ በሁሉ እናየዋለን። ከነ ልምላሜው፣ ከነ አበባው፣ ከነ ሁሉ ነገር። በተከታይ ደግሞ ወደ አውደ ዓመት ስንኞች የአውደ ዓመት ቀለሞች ያሻግሩናል። ራሳችንን ልንገልጥ፣ መልካችንን ልንስል፣ መንገዳችንን ልናደምቅ ዛሬ ጀመርን። አውደ ዓመት መልኩ ምን ይመስላል ስታይ ስታስበው?
ያው አውደ ዓመት ስንል እንቁጣጣሽን ነው መቼም ዓመት መቀየሪያ አይደል አውደ ዓመት። ያው መልኩን የሚያሳዩን ነገሮች አንደኛ የህፃናት በድምፅ የሚመጣ መልእክት ነው።
አበባዮሽ ሊሆን ይችላል፣ ወያውዬ ሊሆን ይችላል። እነዚህ ነገሮች ድምፅ አላቸው እና ግን form ኦችም አሉት። አሁን የምታየው form ደግሞ አለ። ልጅ እኮ እንትን ይዞ ወያውዬ ይዞ ወይ ዱላውን ይዞ ምናምን የሚመጣ፣ በልጅነታችን የምንጠፈጥፈው ኮርኪ እናመጣና ጠፍጥፈን ጠፍጥፈን እንደገና መሀሉን እንበሳና በሚስማር በሽቦ እናረግና ምን ሰጣት ድምፅ አለች። ወያ ወዬ ሲባል አብረሽ ይገርማል። ግን አሁን ራሱ እያወራው ሳስብ ይገርመኛል። የሆነ ኦርኬስትራ ነበር አይገርምም? የሆነ የሚሰራ በዱላ በኮርኪ በእግር የሆነ ስልተ ምት ነበር። አሁን ትንሽ በቴሌቪዥን የማየው formal የሆነ ነገር አለ። የሀበሻ ልብስ ለብሰው ምናምን የዛኔ ምንም የለም። ተጠራርተው እንትና ነይ አዲስ ምስራቅ በለጦ ምናምን ነይ ምናምን ተባብለው መጥተው እንትን አበባዮሽ እያሉ ይዞራሉ። እሱም የሆነ form አለው። አሁን ማየው አለኝ። ይገርማል። አሁን ስለ በዓል ብዙም የለኝም የእውነት ለመናገር ምንም በዓል ምንም በቃ ቦታ ሰጥቼ አላውቅም። ለምንም አሁን አውደ ዓመት ደስ ይለኛል። የተቀየረው እናት አባቴ ቤት እሄዳለሁ ለበዓል ወንድም እህቶቼ ስለሚሰበሰቡ I think አሁን እሱ form ተመችቶኛል። የልጅ ልጅ ምናምን ምናምን ተሰብስቦ የሚንጫጫው እሱ አሁን ተመችቶኛል። እሱን አሁን ያለኝ የበዓል ምናልባት እሱ ሊሆን ይችላል። ሌላ በጣም ደስ የሚለኝ ለአውደ ዓመት አንድ ቀለም አለ፣ ቢጫ ቀለሙ በየቤታችን በር ላይ ኦሮሞዎች እየመጡ እየጨፈሩ ቅጠልና እንትን እቺ ቄጤማና እሷን ይዘው አደይ አበባ ይዘው ይጨፍራሉ ምናምን እያሉ እሱ ቀለም በጣም ደስ ይለኛል። Even መሬቱም ይቀየራል፣ መሬቱም እኮ ይቀየራል ይመስለኛል። አሁን ኢትዮጵያ ውስጥ ስላለው አጠገባችን ስላለ ምናምን ብዙ ላናየው እንችል ይሆናል ወይ ብርቅ ላይሆንብን ይሆናል። እሱ ቀለም በጣም ይገርማል። መሬቱን በጣም አልብሶት ወደ ክፍለ ሀገር drive ስናደርግ የሚገርም የሚገርም አይነት ውበት ነው። የሆነ የፈሰሰ ቀለም ነው የሚመስለው እና በጣም ያምራል። እሱ ለዚህኛው ባህል አንድ እንትን ነው። ያ ግጥምም ደስ ይለኛል። የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል? በጣም ደስ ይላል። አውደ ዓመት እንትኑ ሽታውም እኮ ይለያል አይደለም? እንትኑ አሁን የምናየውና በጆሮአችን የምንሰማው ላፍንጫችንም እኮ የሆነ ነገር አለ አይደለም? የሚመጣ የሆነ በሽታም ራሱ እኮ የምናውቀው አለ እኮ። ምናልባት ከተማ ውስጥ መወለድ ይህን ነገር ሊያጠፋብን ከቻለ አላውቅም እንጂ ምናልባት በድሮ ሽታ በምናምን ሽታ ሊሆን ይችላልና ነገር እርግጠኛ ነኝ መሬቱም ራሱ የሚሰጠው ሽታ ይለያል እኮ። የአበባው ሽታ እኮ ይለያል እኮ። እና ሽታ ራሱ ይነግርሻል፣ በዓሉን ቀኑን ይነገራልሽ ነው። እዛ ድረስ መሄድ ይቻላል እንትን ከገባንበት ወደ ውስጥ ከገባን።
ከተፈጥሮ መጀመር እንችላለን። አሁን ስዕል ስትሰራ ያለን composition ተፈጥሮ እንዴት compose አድርገዋለች ያንን ነገር
Yeah, by the way ተፈጥሮን መኮረጅ ከቻለን የሚገርም ጥበብ ነው ያለው። በደንብ ማየት ከቻለንና ማስተዋል ከቻል የኔ የስዕል composition ኦች አብዛኞቹ ከሰማይ ከምድር ከነሱ ጋር ነው የምወስደው። እዛ ውስጥ አንድ painting አለች እና የተወሰደው ሳር ቤት ጋር ያለ አንድ ሰፊ ሰማይ አደባባዩ ጋር እና እሷ ናት። እሷን የወሰድኩት እንደዚህ በሱ ውስጥ ነው ያስቀመጥኩት የምፈልገውን ነገር። The same composition እንዳይሆን ሁሌ ተፈጥሮ ላይ የምናየው ነገር አዲስ ስለሆነ የተለያየ ነገር ይሰጠናል። እንደ composition frame ውስጥ ከቶ ለመጫወት።
የተሰሩትን አሁን እነኚህ በአውደ ዓመት ጊዜ ከአበባ ልብ ጀምሮ የፖስት ካርድ የሚፈጠረው።
ስለ ልጅነት ትዝታ አባሉ ከዛ መነሻነት አለውስ ራሱ ከልጅነት የአባሉ ከማዞር ጋር ምናምን የስዕል ልምምድህንም በዛው ግን ትዝታህን መጀመሪያ።
እንግዲህ ትዝታ ጥሩም መጥፎም ነው። ጥሩም መጥፎም ነው። In a sense በልጅነታችን የምናደርገው ነገር አንዳንዴ ደስ ብሎን እንዲያረጉ የምንላቸው ነገሮች በኋላ ትልቅ ነውር ይሆናሉ። አድጎ ነውር።
እንኳን አደረሰ።
እንኳን አብሮ አደረሰን። መልካም በዓል ለአንተም ይሁንልህ። ያ እንግዲህ ያው እንደዚህ እንደማለት ነው። አበባዮሽ ትዝታ ካነሳሽ እንደዚህ አይነት ነገር እሰራ ነበር እኔ እና ቀለም ይሸጣል። By the way ይህንን መስሪያ ቀለም I don't know ከየት እንደሚያመጡት ቀለሙን አሁን ይገርመኛል። ማደግ ነበረበት። ቀለም እኮ ኢትዮጵያ ውስጥ አይሰራም። ቀለም አይሰራም። ድሮ አሁን ስታዩ ወደ አሁን ጎንደር ጀርባ፣ ጎንደር ፋሲለደስ ጀርባ ያለው church ብትሄጂ የ16ኛው ክፍለ ዘመን ነው ምናምን የተሰራው ይባላል። እንትኑ painting ኡ ዛሬ ሌሊት ሰርቶት ያደረ ነው የሚመስልሽ ቀለሙ። By the way ሰዓሊ ስዕል ብቻ አይደለም የሚማር የነበረው፣ ቀለም መስራት ይማር ነበር እና የሚሰራባቸውን ቀለሞች ራሱ ነው የሚሰራው። አበባዮሽ ላይ እሱ ነበረን። አይገርምም? ከሸክላ እንስራው ከምን እንስራው አናውቅም። ብቻ በወረቀት እንትን ተደርጋ እንደዚህ እንደዚህ ተደርጋ በደንብ ተዘጋጅታ ቀይ ቢጫ ምናምን ምናምን ብለን ሰማያዊ ምናምን ብለን እንገዛለን እና በሱ ነው የምንሰራው እና ምንስለውም አበባ ነው አበባ ነው። በኋላ በኋላ I think የኔ እድሜ ካለፈ በኋላ መሰለኝ ለሱ እግር ኳስ ተጫዋች ምናምን እየሳሉ የሚያመጡ ልጆች ነበሩ። ግን የሚሰራው ይሄ ነው በቃ። እና የእውነት ይሄንን ማየት በጣም ደስ ይላል። የእውነት ደስ ይላል። የእውነት ደስ ይላል። ይሄ በቃ አሁን ይሄ ልጅ ሲመጣ እኔ ይዤ የሚሄድባቸውን ቤቶች አውቀዋለሁ እና ቁጭ በል ምናምን ትባያለሽ። አሁን እንደዚህ እያወራሁሽ ቀለም የምገዛበት ሰፈር ትዝ አለኝ። አንድ ቦታ ላይ ነው ቀለም የሚሸጠው፣ አሜደ ገበያ ይባላል። አሜደ ገበያ አካባቢ ያሉ ልጆች ናቸው ያችን ቀለም የሚሸጡትና እዛ ነበር ሄጄ የምገዛው እቺን እንደመሳል ማለት ነውና by the way የምሰራት አበባ የዛኔም ደህና ነኝ መሰለኝና ቆንጆ ቆንጆ ነበር የምሰራውና አንድ form አላስቀምጥም። በቃ ልክ እንደተያዘ ነገር እንደሱ ሰርቼ ይሄድ ነበር። ይኸው ነው እንግዲህ እኔ በጣም በጣም ብዙ አለኝ ይሄንን አበባ። እንደውም ለሰፈር ልጆችም እሸጥ ነበር። እሰራና ከኔ ወስዶ የሚፈልግበት ቦታ ሄዶ ይሰጥ ነበር እና በደንብ አበባ ሻጭ ነበርኩ። በደንብ ይሄ አበባ እንትን አበባ ነው የሚባለው፣ by the way አበባ ትሸጣለህ ነው የሚባለው እንጂ የአውደ ዓመት እንትን ትሸጣለህ ምናምን አይደለም። አበባ ትሸጣለህ፣ አበባ አለ እንትን እንትን አበባ ምናምን ገብቶሻል። የአውደ ዓመት እንትን ማብሰሪያውን አይደለም፣ ወረቀቱ ራሱ አበባ ነው የሚባለው። አበባ አለክ ምናምን ነው የሚባለው። እና wow ደስ ሲል የእውነት ደስ ይላል። የእውነት ደስ ይላል። ያ ደስ ይላል።